ጥርጣሬ እምነትን ይበላል። በተበላ እምነትና ወይም ደግሞ በሌለ በጎደለ እምነት ስኬታማ መሆን አንችልም። Stay away from dream stealers። ህልምን ከሚያመክኑ ሰዎች ተጠንቀቁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ። እንዴት ናችሁ? ሲሳይ ምህረት ነኝ። ለ network marketing community ዛሬ አንድ ልዩ ስልጠና ይዤ መጥቻለሁ። ይህ ስልጠና እጅግ በጣም በኢንዱስትሪ ውስጥ ልዩነት የምንፈጥርበት፣ ረጅም ርቀት እንድንሄድ የሚያግዘን ስልጠና ነው። ስምንት ሰዎች በ network marketing የሚወድቁባቸው ምክንያቶች ወይም ደግሞ ሰዎች network marketing ላይ ስኬታማ የማይሆኑባቸው ስምንት ምክንያቶችን ነው የምናየው፣ ወይም eight reasons why people fail in direct selling ወይም ደግሞ network marketing industry የሚል ይሆናል ስልጠናችን። የዚህ ስልጠና መሰረታዊ ዓላማ ምንድን ነው ስንል፣ የዚህ ስልጠና መሰረታዊ ዓላማ አንድ network marketer በቀን ውስጥ ሲሰራ የሚውለው ውሎ አለ። ስለዚህ ውሎውን በደንብ አይቶ የትኛውን ተግባር ስፈጽም ነው የዋልኩት ብሎ ሲገመግም ራሱን ከሚያስወድቀውና በኢንዱስትሪው successful የማያደርገው ቦታ ላይ ነው ወይስ ጠቃሚ ነገር ላይ ነው ያደረግኩት future ኤን ብሎ እንዲገመግም ነው። ሁላችንም በየዕለቱ ሁለት button ኦች ስንነካ ነው እንደ network marketer። አንደኛው button በ network marketing successful እንድንሆን የሚያደርገን ነው። ሌላኛው button ደግሞ በ network marketing እንድንወድቅ የሚያደርገን፣ አብዝተን የተጫነው ነው እንግዲህ በህይወታችን የሚገለጠው። ስለዚህ ዛሬ እነዚህን ስምንቱን ነጥቦች ሁል ጊዜ እንድናስባቸው፣ እስከ ዛሬ በ network marketing career ኣችሁ ይሄንን እያደረጋችሁ ከሆነ ቶሎ እርማት አድርጋችሁ ውጤታማ ወደሚያደርገን እንድንሄድ ነው ማለት ነው። ስለዚህ ራሳችን የምናይበት ጥሩ መስፈርት ይሆነናል። ውጤታማ እንድንሆን ምን ማድረግ እንዳለብን ነው። ስምንቱን ሊያስወድቁ የሚችሉ ነጥቦችን ስናወራ በተቃራኒው ያለውን ደግሞ የሚተገብር ስምንቱን ደግሞ ሊያሳድጉ የሚችሉ ነገሮችን አብረን እያየን እንሄዳለን ማለት ነው። ስለዚህ የመጀመሪያው ሰዎች በ network marketing የሚወድቁበት reason number one, they don't take the business seriously። ቢዝነሱን ልክ እንደ ቢዝነስ በቁም ነገር አይዙትም። የትኛውም ቢዝነስ ቁም ነገረኛ መሆን ይጠይቃል። እንደ ቢዝነስ ልንይዘው ይገባል። እንደ ህይወት ልንይዘው ይገባል። በያዝነው ልክ ነው ውጤት የምናመጣው ማለት ነው። ለምንድን ነው ሰዎች ቢዝነስን እንደ ቢዝነሱን በቁም ነገር የማይዙበት ምክንያት ነው? የመጀመሪያው በትልቅ ካፒታል የማመንና የጀመሩበት ይህንን ኢንዱስትሪ የጀመሩበት ቢዝነስ ብሩ ዝቅተኛ በመሆኑ ምክንያት ነው ይህ የሚሆነው። በ large capital ማመን በአብዛኛውን ጊዜ ብዙ ብር ካወጣበት ይሄን ያህል ብር፣ ይሄን ያህል ሚሊዮን ብር፣ እንደዚህ 100,000 ብር አውጥቶ ነው የጀመረው ሲባል serious ይሆናል፣ ያወጣውን ገንዘብ ያህል። እውነታው ግን ቢዝነስ ምን ያህል ገንዘብ አውጥቼ ጀምሬዋለሁ ሳይሆን መታየት ያለበት ከዚህ ቢዝነስ ምን ያህል ማግኘት እችላለሁ የሚለውን ነበር ማየት የነበረበት። አንድ ሰው በ network marketing industry ውስጥ ጀምሮ ቢያቋርጥ ያጣው ምንድን ነው ስንል network marketing ለመጀመር የገዛው ምርትና አገልግሎት አይደለም። ምርትና አገልግሎቱንም already የገዛበት ነው። ገንዘቡን እኮ አውጥቷል። ስለዚህ በጣም ብዙ ካፒታል ስለማይጠይቅ ወይም በጥቂት ካፒታል የሚጀመር ቢዝነስ ስለሆነ ትልቅ ብር ስላላወጣበት ብቻ ቢዝነሱን ዝቅ አድርጎ ማየት፣ ትኩረት አለመስጠት ይታያል። ከዚህ በኋላ ግን ቢዝነስ ስትመርጡ ሁል ጊዜ ምን potential አለው ቢዝነስ? 1 ሚሊዮን ብር በወር የሚያስገኝ ከሆነ ውጤታማ ካልሆነ ያ ሰው 1 ሚሊዮን ብር በወር የማግኘት potential ነው ያጣው እንጂ መጀመሪያ የገዛበትን ምርትና አገልግሎት የገዛበትን ገንዘብ አይደለም ያጣው። ይህንን ግን በደንብ ባለመገንዘብና ብዙ ጊዜ ቢዝነስ ሲባል ከምንጀምርበት ካፒታል ጋር የማያያዝ ማህበረሰባዊ የሆነ ውቅር ስላለ ያ ውቅር ይጫነዋል ማለት ነው። ስለዚህ በ invest ባደረግነው ገንዘብ ሳይሆን potential income ኡን እያሰበ ያለ መስራት ነገር ይታያል ማለት ነው።
ቁም ነገረኛ በማይሆኑበት ወቅት ደግሞ ምን ያደርጋሉ? Small business ነው፣ የ short term business ነው፣ በትርፍ ጊዜ የሚሰራ ቢዝነስ ነው የሚል እሳቤ ውስጥ ይገባል። ከዛም የተነሳ serious ያለመሆን ነገር ይታያል። Serious ሳንሆን ስንቀር ደግሞ ብዙ ያለ መማር ነገሮች ይታያሉ። በጣም serious የሚባሉ ሰዎች ምን ያደርጋሉ? ሁልጊዜ learn about business፣ በደንብ ይማራሉ። ቢዝነስ ነው successful የምንሆነው ካጠናን ነው። Network marketing ቀላል ቢዝነስ አይደለም። በነገራችን ላይ ዝም ብሎም ተራ ቢዝነስም አይደለም። እጅግ በጣም ዋጋ ተከፍሎበት የሚታደግ ቢዝነስ ነው። ዋጋውን በስነ ስርዓት ለመክፈል የቱ ጋር ነው መክፈል ያለብኝ የሚለውን ያጠናሉ ማለት ነው። ይሄ ቢዝነስ ደግሞ 100% ያንቺን ወይም ያንተን involvement ነው የሚጠይቀው። ቢዝነሱ የማን ነው ቢባል የግለሰቡ ነው። እንግዲህ inverted የሆነ ፒራሚድ ነው የቢዝነሱ እንትን፣ ከላይ የሚጀምር ይመስላል እንጂ እውነታው መሪው ከስር ይሆንና ኔትወርኩን ነው የሚሸከመው። እንዳለ የሚሸከም ኔትወርክ ወይም ጫንቃ ከሌለው በስተቀር መሪው የትም አይደርስም ቢዝነሱ ማለት ነው። 100% የሚጠይቀው ያንቺን ወይም ያንተ ሚና ነው። ስለዚህ ያንተ ቢዝነስ ከሆነ፣ ያንተ ሚና የሚጠይቅ ከሆነ ቁም ነገር አድርጎ በደንብ ማየት ያስፈልጋል። የመጀመሪያው በደንብ ማጥናት አለብን። ሁለተኛው ያጠናነውን መተግበር አለብን። ሶስተኛው የተገበርነውን ማስተማር አለብን። Learn, do, teach ማለት ነው። እንግዲህ በአብዛኛው ሰው ከ teach ለመጀመር ነው network marketing ን የሚሞክረው። ለዛ ነው ሰዎችን convince ለማድረግ፣ ለሰዎች ለማስተማር ይሞክራል። ያልተጠና ያልተተገበረ wisdom ሰዎች ልብ ላይ በምንም መልኩ ሊደርስ አይችልም ማለት ነው። ስለዚህ ቁም ነገረኛ ሰዎች ምንድን ነው የሚያደርጉት? የመጀመሪያ ይህ ቢዝነስ ለእኔ ምንድን ነው ብለው ያስባሉ። የሚሰሩበትን ምክንያት በደንብ ይለያሉ። ይህም ቢዝነስ ብሰራው ምንድን ነው የማገኘው የሚለውን ያስቀምጣሉ። ባይሰሩት እና ወይም ደግሞ በዚህ ቢዝነስ ውጤታማ ባይሆኑ የማጣው ነገር ምንድን ነው ብለው በቁም ነገር ቁጭ ብለው ያስባሉ ማለት ነው። እንዲህ ቁጭ ብሎ አስቦ አብላልቶ የወሰነ ሰው ብዙ ርቀት ይሄዳል። Serious peoples እንደዚህ ነው የሚያደርጉት። እንደ ቢዝነስ ሊይዙት ይገባል። እኔ በመጀመሪያዎቹ የ network marketing career ኤ ጓደኞቼ ሲሳይ ሃይማኖት አደረገው እያሉ ሙድ እስኪይዙብኝ ድረስ ነው የሰራሁት። ለምን? ምክንያቱም እድሜን ብሰጠው፣ ትኩረት ብሰጠው፣ ዋጋ ባደርግበት ቀሪ ዘመኔን ደግሞ እኔ በምፈልገው መልኩ ህይወቴን እንድመራ ስለሚያደርገኝ ያለኝ አማራጭ seriously መያዝ ነው። Successful የሚባሉ network marketer ኦች በቃ በደንብ እንደው በአማርኛ ሰግጠው ነው የሚሰሩት በስነ ስርዓቱ። ዙሪያ ያለ ሰው በሙሉ ምንድን ነው ያንተ ቢዝነስ ብቻ ነው እንዴ? ቢዝነስ ምንድን ነው እንደዚህ መሆን? እረፍትም እኮ ያስፈልጋል፣ እንደዚህም እኮ ያስፈልጋል እያሉ ማለት ነው። አስተውል እስኪ፣ ራሳችንን እንጠይቅ። ዩኒቨርሲቲ ገብተን graduate አድርገን ለመውጣት ምን ያህል ዓመታት ቆይተናል? እንደው ቢያንስ አንድ ሰው በጥቂቱ 17 ዓመታት ይቆያል ሲማር። 17 ዓመት committed ሆኖ ዕለት ተዕለት ትምህርት ቤት ይመላለሳል። ብዙ ዋጋ ይከፍላል አይደል? ስራ ለመያዝ ያጠናል። እንደኔ እንቅልፍ የሚያስቸግረው ከሆነ ደግሞ እግሩን እየዘፈዘፈ በቀዝቃዛ ውሃም ቢሆን የግዴታ ያጠናል። Successful መሆን ስላለ ለምን? ትምህርቴ ህይወቴ ነው ብሎ seriously ስለያዘ። ይህንን አድርጎ ወጥቶ ዩኒቨርሲቲ ገብቶ graduate ካደረገ በኋላ በሆኑ ብሮች ተቀጥሮ ህይወቱን ይመራል ማለት ነው። ሰው ለዚህ ይህን ያህል commitment ከሆነ እዚህ ጋር ይመጣና ሚሊዮነር መሆን ትችላለህ፣ ሰርተህ ማደግ ትችላለህ፣ የጊዜና የገንዘብ ነፃነት ማግኘት ትችላለህ ሲባል ይህንን seriously አለመውሰድ እኔ በጣም የሚያስገርመኝ ነገር ነው። ከጀመረ serious መሆን አለበት። በቃ ብዙ ዓመት ነው እያወራን ያለነው ስለ ጊዜና ገንዘብ ነፃነት ከሆነ አትኩሮት ሰጥቶ በስነ ስርዓቱ serious ሆኖ ሰዓት መድቦለት የሚከፈለውን ዋጋ እየከፈለ መስራት አለበት።
ስለዚህ ዛሬ ራሳችሁን ጠይቁ፣ ምን ያህል seriously ይዤዋለሁ ቢዝነሱ? በ seriously በያዛችሁት መጠን successful ትሆናላችሁ፣ ባልያዛችሁት መጠን ደግሞ ትወድቃላችሁ። ስለዚህ የመጀመሪያው seriously ወይም ደግሞ በስነ ስርዓት ቁም ነገር አድርጎ እንደ ቢዝነስ፣ አንድ business owner በሚያስብበት ልክ እያሰብን፣ አንድ business owner በሚዘጋጅበት ልክ እየተዘጋጀን ቢዝነሳችንን ስንሰራ ውጤታማ እንሆናለን ማለት ነው። ምን ያህል ቁም ነገር አድርገኸዋል? ምን ያህል ቅድሚያ ትሰጠዋለህ? ምን ያህል ህይወቴን ይቀይራል ብለህ አስበሃል? በየቀኑ በቁም ነገር ከዋልክ አሸንፈህ ውለሃል ማለት ነው። በየቀኑ እየሰራሽ ቀንሽን አሸንፈሽ ከዋልሽ አሸንፈሻል ማለት ነው። ይህ ነው እንግዲህ የመጀመሪያው ሰዎች የሚወድቁበት። በተቃራኒው ደግሞ ስኬታማ ሰዎች የሚሆኑ ደግሞ ቁም ነገረኞች ናቸው ማለት ነው። ይህ business opportunity ነው፣ game አይደለም። በደንብ አተኩረን ልንይዘው ይገባል። ስንማር ደግሞ ጥሩ ተማሪ መሆን አለብን። እንደ ስፖንጅ መምጠጥ፣ ማየት፣ serious ነው። ማነው ውጤታማ የሆነው? እንዴት አድርጌ ነው ያንን ሰው መከተል ያለብኝ? እዚህ ቢዝነስ ላይ ስሰራ ምን አይነት ጠባዮች ያስፈልጉኛል? እያልን በዝርዝር በደንብ እውቀትን መጨመር ይጠበቅብናል። አጥብቀን በያዝነው ልክ ነው ውጤቱ የሚመጣው። ስለዚህ አንድ ገበሬ ብዙ ማሳዎች ቢኖሩት ቁም ነገር አድርጎ የያዘው ማሳና እግሩ የተመላለሰበት ቦታ ነው ውጤት። የተሻለው የምርት መሰብሰቢያ best fertilizer የሚባለው የገበሬው እግር አብዝቶ የተመላለሰበት ነው እና አብዝታችሁ ትኩረት የሰጣችሁት ውጤት ስለሚያመጣ በትኩረት እንድትይዙ ያስፈልጋል ማለት ነው። ሁለተኛው ሰዎች በዚህ ቢዝነስ ውጤታማ የማይሆኑበት ምክንያት they have a doubt፣ ጥርጣሬ አላቸው። በጥርጣሬ ነው የሚያዩት ማለት ነው። በነገራችን ላይ አንድን ነገር ካለመሆን ወደ መሆን የሚያመጣው እምነት ነው፣ faith። ስለዚህ faith ወይም ደግሞ እምነት ሳይኖረን ሲቀር ሀሳባችን ሰዎች ላይ ራሱ ማጋባት አንችልም። ብዙ ጊዜ አስታውሱና ይህንን ኢንዱስትሪ የመረጣችሁበትን ምክንያት ኢንዱስትሪውን ያስተዋወቃችሁ ሰው እምነት ነው ወደ እናንተ የተላለፈ፣ የዛ ሰው እምነት ነው። ሰዎች ጋር የምናቀርበው መረጃ አይደለም፣ እምነታችን ፊታችን ላይ ይታያል፣ በንግግራችን ውስጥ ይገለጻል፣ በጥያቄና መልስ ውስጥ ይገለጻል። በምንሰጠው ትኩረት ለቢዝነሱ እምነታችን ይገለጣል፣ በሁሉም ውስጥ ማለት ነው። በአብዛኛውን ሰው ኢንዱስትሪውን ሲጀምር በጣም ደስ ብሎት በሙቀት ነው፣ አየር ላይ ሆኖ ነው የሚጀምረው። በቃ ሚሊዮነር እሆናለሁ፣ ለቤተሰቡም ለጓደኛውም ምናምን ይናገራል። አያነብም፣ አያዳምጥም፣ አይማርም። ዝም ብሎ አየር ላይ ያለ እምነት ይሆናል። አየር ላይ ያሉ እምነቶች ብዙ ጊዜ በፈተና ወይም በጥያቄ እምነቱ ጥያቄ ምልክት ውስጥ ይገባል። በእርግጥ ይሄ በቢዝነስ ብቻ ሳይሆን በሁሉም ዘርፍ ነው። ሰዎች ስለ ሃይማኖታቸው ባላወቁ ቁጥር ሃይማኖታቸው ለጥያቄ ሲነሳ ይጠራጠራሉ። የራሳቸውን ሃይማኖት ማለት መጠራጠር የሚጀምሩት ሳያውቁ ሲቀሩ። ስለዚህ የጥርጣሬ ምንጭ የሚባለው እውቀት ማጣት፣ በደንብ እውቀት ማጣት። ዝም ብላችሁ network marketing ን የምታምኑ ሰዎች በጣም ጥሩ ነው። ግን ዝም ብላችሁ ማመናችሁ በ network marketing ላይ ጥያቄዎች ሲነሱ መደናበር እንዳይመጣ በእውቀት ላይ የተመሰረተ እምነት መገንባት ያስፈልጋል ማለት ነው። ለምሳሌ ስለ network marketing industry በደንብ በጥልቀት ማወቅ መቻል አለበት። ሰዎች እኮ መጥተው ይሄ ነገር ከሃይማኖት ጋር የተያያዘ ነው ሲሉት አንድ ሰው መጀመሪያ ዝም ብሎ ሊያምን ይችላል። ከዛ በኋላ ግን ሊያያዝ ይችል ይሆን እንዴ ብሎ ይደነግጣል። አንድ ክልል ላይ ስልጠና ልሰጥ ሄጄ ምን የሚል ጥያቄ ጠየቁኝ። Company ው ከየት እያመጣ ነው ገንዘቡን የሚሰጠን የሚል ጥያቄ ጠየቁ። ስለዚህ እነዚህ ሰዎች ስለ ኩባንያው compensation plan እና ጭራሽ የ network marketing ን ጽንሰ ሀሳብ አልተረዱትም ማለት ነው። በ network marketing ምርትና አገልግሎት ተሽጦ ከተሰበሰበው ገንዘብ ላይ መልሶ ኩባንያው compensate እንደሚያደርግ ስላልተረዱት company ው የሆነ ሃይማኖታዊ ተልዕኮ ቢኖረው ነው እንጂ ከጀርባ ገንዘብ የሚሰጠው ብለው ያስባሉ። ግን ገንዘብ እኮ እየሰጠ አይደለም ኩባንያው፣ ከሰበሰበው ላይ ነው share እያደረገ ያለው። ይህንን ጽንሰ ሀሳብ ለማወቅ የኩባንያውን compensation plan፣ network marketing ን አሰራሩ እንዴት እንደሆነ በጥልቀት እውቀት ሊኖረን ይገባል ማለት ነው። አለበለዛ ሁልጊዜ እየተጠራጠርን ነው የምንኖረው። አብረን ስላለን የሆነ ልቤ ያምነዋል ግን ብሎ ነገር የለም። ለምንጠየቃቸው ጥያቄዎች በሙሉ መልስ መመለስ የምንችል ሰዎች መሆን ግዴታችን ነው ማለት ነው። የምናወራውም ከሰዎች ጋር። በነገራችን ላይ በዙሪያችን ያሉ ሰዎች ቤተሰብ፣ ጓደኛ፣ የስራ ባልደረባ፣ ዘመድ፣ መንገድ ላይ የምናገኛቸው፣ በማህበራዊ ድረገጽ የምናገኛቸው ሰዎች ሰዎች ናቸው እንጂ አይጦች አይደሉም። እኛ ያላመንበትን ነገር መሞከሪያ አይደሉም። በደንብ አምነን አንገታችን ልንሰጥ የምንችልበት ቦታ ላይ እንዳለን እርግጠኛ እስክንሆን ድረስ እምነት ሊኖረን ይገባል። እኔ በመጀመሪያ የ network marketing career ኤ በጣም ወደድኩት። ከዛ ሰዎች no ሲሉ ግራ ይገባኝ ነበር፣ ምኑ ነው ነው ብዬ። ለካ እኔ በደንብ አድርጌ ተሰርቼ ለነሱ መልስ ኢንዱስትሪውን በሚመጥን መልኩ present እያደረኩ ስላልሆነ እኔ ጋር የሚያዩት እምነት ነው ጥያቄዎች ሲጠይቁ ምናምን ሰዎችን የሚያሸሻቸው የነበረው ማለት ነው። በኋላ ግን ኢንዱስትሪውን በደንብ ማወቅ ጀመርኩ። የ World Federation Direct Selling Association ላይ ያሉ መረጃዎችን ማየት ጀመርኩ። ትልልቅ top earner የሚባሉት ስለ ኢንዱስትሪው የሚያወሩትን ያገኙትን benefit ማወቅ ጀመርኩ። ኢንዱስትሪው ከሌሎች ኢንዱስትሪዎች በምን እንደሚለይ ማወቅ ጀመርኩ። የምሰራበት ኩባንያ ማን እንደሆነ፣ ምን እንደሚያቀርብ ምርቱ፣ እነዛን የሚያቀርባቸው ምርቱና አገልግሎቶች ያላቸው ጥቅም ምንድን ነው? ምርትና አገልግሎቱ unique የሚያደርገው ነገር ምንድን ነው? Compensation plan ኡ ምን ይመስላል? እነዚህን ሁሉ ነገሮች በደንብ በማወቅ ነው መስራት ያለብን። ጥርጣሬ እምነትን ይበላል። በተበላ እምነትና ወይም ደግሞ በሌለ በጎደለ እምነት ስኬታማ መሆን አንችልም ማለት ነው። ስለዚህ ሁልጊዜ ጥርጣሬ የእምነት ጸር ነው። እምነት ከሌለ ደግሞ ቢዝነስ የሚባል ነገር የለም ማለት ነው። በብዙ መልኩ ሰዎች ጥርጣሬ ውስጥ ሊገቡ ይችላሉ። ዳውት ሊፈጠርባቸው ይችላል። የመጀመሪያው ከእውቀት ማነስ የሚመጣ እንትን ነው። Lack of knowledge ኢንዱስትሪው ላይ ሊሆን ይችላል፣ company ላይ ሊሆን ይችላል፣ የ product እና service ላይ ሊሆን ይችላል፣ compensation plan ላይ ሊሆን ይችላል። ለዚህ መፍትሄው study about your business። በቃ ምንም እንትን የለም። ስለ ቢዝነስ አጥና። መሀይምነት እንግዲህ የጨለማ ጉዞ ነው። በቃ በሆነ ነገር ላይ መሀይም ከሆንክ መርገም አይደለም። አጥና፣ ማንበብ፣ ጠይቅ፣ ተማር። ይሄ በቀላሉ ሊመለስ ይችላል። ኢንዱስትሪው ላይ እጠራጠራለሁ፣ በደንብ አጥና። Company ውን እጠራጠረዋለሁ፣ አጥና። ምርትና አገልግሎቱን እጠራጠረዋለሁ፣ አጥና። Compensation plan ኡ ግልጽ አይደለም፣ አጥና። በቃ በደንብ በማጥናት መመለስ ይቻላል። ዘላለም የምናጠናው ነገር አይደለም፣ አንዴ እስክናውቀው ነው። ደግሞ ጥናቱም ይቀጥላል ከፍ እያለ ስለሚሄድ ማለት ነው። ሁለተኛው ሰዎች ጥርጣሬ የሚፈጥርባቸው እዚህ ቢዝነስ ላይ እንደመጡ የሚያወጡት ወጪና የሚያገኙት ገቢ የተመጣጠነ አይሆንላቸው። Expense ይበዛል። ምርትና አገልግሎት ሲገዙ ወጪ ነው። ከዛ የ company event ኦች ሲኖሩ ወጪ ነው። Transportation ወጪ ነው። እንደዚህ vision board ኣችሁን ምናምን አዘጋጁ እያሉ መሪዎቻቸው ይነግሯቸዋል፣ ወጪ ነው። ብዙ ወጪ ሲበዛ ይሄ ነገር እንዴት ነው ብለው ግራ ይገባቸዋል። ይሄ ቢዝነስን ካለማወቅ የሚመጣ ችግር ነው። ቢዝነስ ሲጀመር በ expense ነው፣ በወጪ ነው። Expense የምንለው ኢንቨስትመንት ነው። ራሳችን ላይ invest የምናደርገው ነው፣ ለማደግ ለመሰልጠን ስለሆነ ይሄ ሁልጊዜ ማስታወስ ያለብን የማወጣው ወጪ expense ሳይሆን ለእኔ ኢንቨስትመንት ነው። ራሴ ላይ፣ ቢዝነሴ ላይ፣ ነገ ለማገኘው ነገር ግብአት የሚሆን ነገር ነው እያደረግኩ ያለሁት ብሎ ቢዝነስን በትክክለኛ መልኩ መረዳት ነው መፍትሄው ማለት ነው። ሶስተኛው rejection፣ በጣም ያመኑበትን ነገር ደስ ብሏቸው ሄደው ያቀርባሉ። የሚያምኑት እንኳን ቢዝነስ ውስጥ ገደል ውስጥ እንኳን ብገባ አብረውኝ ይገባል ብለው የሚጠረጥሩት ሰው reject ሊያደርጋቸው ይችላል። ያን ጊዜ reject ሲደረጉ ነው በጣም በቃ በከፍተኛ ሁኔታ ይሄ ነገር አይሆንም እንዴ፣ ስህተት ነው እንዴ የሚል አቋም የሚኖራቸው። Rejection እጅግ በጣም ተፈጥሯዊ ነው።
በሌላ ርዕስ እንመጣበታለን። እንዴት rejection ን መቀነስ ነው እንጂ ማጥፋት አይቻልም። ይሄ ተፈጥሯዊ ነገር ነው። Rejection ሀሳብ ሰው አቅርቦ reject ይደረጋል። በማህበራዊ ኩነቶች reject እየተኖርን እንኖራለን። በፍቅር ህይወት ውስጥ ሰዎች ፍቅር ይዟቸው reject ሲደረጉ ይኖራሉ። መስሪያ ቤት አመልክተው reject ይደረጋሉ። ማለት አዲስ ነገር አይደለም። የህይወት ክፍል ተፈጥሯዊ ነው ማለት ነው። ተፈጥሯዊ መሆኑን ማስታወስ የመጀመሪያው ነው። ሁለተኛው ደግሞ SW የምትባል በጣም ቆንጆ principle አለች። እቺ ሁሌ ልባችን ውስጥ መኖር ያለባት ናት። Some will, some won't, so what ነው። የሆነ ሰው ይፈልጋል፣ የሆነ ሰው አይፈልግም። እና ምን ይሁን ምን ይጠበስ? SW, somebody else is waiting your opportunity። የሆነ የሚጠብቅ ሰው አለ። እኔ ሁልጊዜ በ network marketing ውስጥ እስካሁን በደረስኩበት ውጤት እንዳመጣ ካደረገኝ ነገር እቺ መርህ ናት። ለሰዎች እድል እሰጣቸዋለሁ፣ ላይቀበሉ ይችላሉ። ወደሚቀጥለው ሰው ነው የሚሄደው። ምክንያቱም የሆነ የኔን እድል የሚጠብቅ ይህንን opportunity ብሰጠው ህይወቱን በደንብ የምትቀይር የሆነ ሰው አለ ቁጭ ብሎ። ስለዚህ ለዛ ሰው ለመድረስ ያለኝ አማራጭ ወደዛ ሰው መቀጠል ነው ማለት ነው። ከዛ የመጀመሪያው ተፈጥሯዊ መሆኑን ማስታወስ ነው ብያቸዋለሁ። ሁለተኛ የሆነ የሚጠብቅ አካል ስላለ ወደዛ ሂድ፣ ቆመህ አትጠብቅ ነው። ሶስተኛውና እጅግ በጣም የተሻለው ደግሞ ለምን reject አደረገኝ ብሎ ከማሰብ reject የሚደረግ ነገር ለምን አቀረብኩ ብሎ ማሰብ ነው። እኔ ምን እማራለሁ? ምንድነው እንዲገባው ያላረኩት ነገር? ራስን መጠየቅ ነው። ሰው እየሰጠሁት ያለው ቢዝነስ ነው። እየሰጠሁት ያለው ጠቃሚ ምርትና አገልግሎት ነው። ይሄንን ነገር እንዴት እምቢ አለኝ? እኔ ምን ብለው ነው? በምን አይነት መልኩ ነው ያቀረብኩት ብሎ ከ presentation ኣችን ተምረንበት ለሚቀጥለው presentation ከተማርን rejection ን handle እያደረግን መሄድ እንችላለን ማለት ነው። አራተኛው failure ነው፣ ውድቀት ነው። Failures advice፣ የ failures ጋር ያለ communication። ስለዚህ የወደቁ ሰዎችን ማማከር ነው። እኛም ሞክረነው ነበረ፣ እኛም እናውቀዋለን፣ ከአሁን በፊት እንዲህ ነበረ የሚሉ የወደቁና ያቆሙ ሰዎችን ምክር እየሰሙ መሄድ ነው። እሱ ምንም እንትን የለውም። ሁለት ነገር ነው። አንደኛ የትኛውም ቢዝነስ ላይ 100% የስኬት rate የሚባል የለም። ስለዚህ ሁሉም ሰው በ network marketing ስኬታማ ሊሆን አይችልም ማለት ነው። መርሁን የተከተሉ መርካቶ ሁሉም ሊነግድ ቢገባ ሁሉም ያተርፋል ማለት አይደለም። የመርካቶ environment ን የተረዳ ሰው ነው successful የሚሆነው። ስለዚህ network marketing ም ልክ እንደዛው መሆኑን ማወቅ መቻል አለብን። ሁሉም ሰው ስኬታማ አይሆንም። የሁሉንም ሰው ምክር መስማት የለብንም። Stay away from dream stealers። ህልምን ከሚያመክኑ ሰዎች ተጠንቀቁ። ቁጭ ብሎ የማይሰራ ሰው ማማከር፣ የማይሰሩ ሰዎች ጋር መሆን፣ የማይሰሩ ሰዎችን ምክር እየተቀበሉ ለመተግበር መሞከር። የማይሰሩ ብቻ አይደለም፣ በ network marketing industry ውስጥም ሆነው ውጤት የሌላቸው በደንብ ኢንዱስትሪውን የማይተገብሩ ሰዎች እኔ እንዲህ ሰርቼ አድጋለሁ ስትል አይ እኔ ስለማውቀው ቢዝነሱ እየተባለ የ failures advice እንዳትሰሙ ማለት ነው። ስለዚህ advice ኣችን ማስተካከል፣ ውጤታማ የሆኑ ሰዎች ደግሞ ምን ያደርጋሉ የሚለውን እዚሁ ጋር ማየት ያስፈልጋል ማለት ነው። በእውቀት ነው የሚሰሩት፣ invest ያደርጋሉ ራሳቸው ላይ። ከ rejection ቀጥሎ ወደሚቀጥለው presentation ይሄዳሉ፣ ይማሩበታል። ተፈጥሯዊ መሆኑንም ስለሚረዱ አይሰበሩበትም። የሚያዳምጡት የ mentor ኦቻቸው successful የሆኑ ሰዎችን testimony፣ ምክር፣ ስልጠና ብቻ ነው። ከ failures ወይም dream stealers ወይም ደግሞ ከማይሰሩ ሰዎች ጋር በምንም ተአምር ምንም ግንኙነት የላቸውም ማለት ነው። ስለዚህ successful ለመሆን ይህንን ያስፈልጋል ማለት ነው። Reason number 3, they don't invest time። ጊዜ ያለመስጠት ወይም ደግሞ ለቢዝነሱ የሚባል ጊዜ ያለመኖር። ይሄ እኔ እስካሁን ባለኝ በ network marketing career ኤ በጣም ብዙ ሰዎች የሚወድቁበት አብይ ምክንያት ብዬ ከማስባቸው ሁለተኛው ነው። የመጀመሪያውን ስንደርስ share አደርጋችኋለሁ።
እንግዲህ ለምንድን ነው ይሄ አብይ ምክንያት የሆነው ብለን ብናስብ፣ በ network marketing ውስጥ ምንድን ነው የኔ ካፒታል ብሎ ማሰብ ያስፈልጋል። እያንዳንዱ ቢዝነስ ካፒታል አለ። ለምሳሌ አንድ እንትን የሆነ ቢዝነስ ላይ፣ የመኪና ቢዝነስ ላይ የሚሰራ የኔ ካፒታል ምንድን ነው ብሎ ካፒታሉ ገንዘብ ከሆነ፣ ካፒታሉን በመኪኖች ከሆነ፣ ባስገባው asset ከሆነ የሚቆጥረው፣ እኛስ ምንድን ነው asset ኣችን፣ የእኛ ካፒታል ምንድን ነው የሚለውን በደንብ መረዳት አለብን። የዚህ ቢዝነስ ካፒታል ሁለት ካፒታል ነው። አንደኛው ሰው ነው፣ ሁለተኛው ሰዓት ነው። ሁለቱም ተፈጥሯዊ resource ኦች እና በአብዛኛውን ሰው ተፈጥሯዊ በሆነው resource ኡ በካፒታሉ ላይ ነው የሚደራደረው። ሲመቸው ሲመቸው ነው የሚሰራው። አንዳንዱ ሰው እንደውም ሲያወራ ራሱ እኔ በጣም network marketing ደስ የሚለኝ እንደፈለግኩ የምሰራው ነው። ስህተት የሆነ እሳቤ ነው። Network marketing እንደፈለክ የምሰራው ቢዝነስ አይደለም። Network marketing እንደ ልብህ የምትሆንበት ቦታ አይደለም። Network marketing የልብህን ለማግኘት፣ እንደፈለክ ህይወትህን ለመምራት የምትሰራው ስራ ነው። በነፃነት የምትሰራው ስራ ሳይሆን ለነፃነትህ የምትሰራው ስራ ነው። ስለዚህ እንደ ልብ ከሆነ አንድ ሰው የልቡን መሻት መቼም ሊያገኛት አይችልም። ነፃነት በነፃ የሚገኝ ነገር አይደለም። ሰዓታችን invest ልናደርግ ይገባል። ማስተዋል አለብን። ካፒታል ስለሆነ ማለት ነው። የ business ህ time አለ? እስኪ ራስህን ጠይቅ። አዎ ካለን የ business time አለህ ማለት የታወቀ ነው። አንተ ታውቀዋለህ፣ upline ህ ያውቃል፣ downline ህ ያውቁታል። የታወቀ ነው። በማንኛውም ሰዓት በየትኛውም ሁኔታ ውስጥ ልክ እንደ መስሪያ ቤት ነው ራስን የምታየው። ይሄንን በጣም ራሳችን መጠየቅ መቻል አለብን። በጣም ብዙ network marketer ኦች ዛሬ ጥሩ አይደለም ስሜቴ ይባላል። እንዴ፣ እኔ የማልረሳው የኢትዮጵያ ንግድ ባንክ ሰርቻለሁ እና ባንክ ስሰራ አንድ ሰው ራሱ አመመኝ ብሎ መቅረት አይችልም። መታመሙን ዶክተር ካላረጋገጠለት ዝም ብሎ መታመም እንኳን አይችልም ማለት ነው። አሞኛል፣ እኔ አውቀዋለሁ፣ ውስጤን እረፍት ነው የምፈልገው ብሎ ነገር ስራ ቢመችም ባይመችም የስራ ሰዓት ከ2 ሰዓት እስከ 11 ሰዓት ነው። ትገባለህ ትገባለህ። በማንኛውም ሁኔታ ውስጥ ጓደኛ መጣብኝ፣ ቤተሰብ አዘዘኝ፣ አንዳንዱ በቃ family አዞኝ ነው ይላል። Family ለምንድን ነው የሚያዝ በስራ? አትታዘዝ አይደለም፣ ከስራ ሰዓት ውጭ ታዘዝ። የእኔ ስራ ሰዓት የምትለውን አስቀምጣለሁ። እኔ ይሄ ሚስጥር ስለገባኝ ስለነበር በመጀመሪያው የ network marketing 3 ዓመታት career ኤ ውስጥ አንድ ቀን ብቻ ነው ስራ የቀረሁት። እሱም ቀለበት ያረኩ ቀን ነው ከባለቤቴ ጋር። Eve የለውም፣ ተከታይ የለውም፣ ማክበሪያ የለውም። ይሄን ለምንድን ነው ያደረግከው? እንዴ አበዛኸው ምን አይደለም፣ በቃ ስራ ነው ስራ ነው። እኔ ባንክ ስሰራ 2 ሰዓት ገብቼ 11 ሰዓት ነበረ የምወጣው። ከዛ በኋላ ደግሞ ቁጭ አልኩ። ቢዝነሴ ነው፣ ህይወቴን የምቀይርበት ነው፣ ብዙ ውጤት መሆን ማምጣት የምችልበት ነው። ስለዚህ ብዬ ለሚቀጥሉት 3 ዓመታት የስራ መግቢያ ሰዓቴ ጠዋት 12 ሰዓት ነው፣ ማታ 3 ሰዓት ነው። በቃ እስከዚህ ሰዓት ድረስ ከእሑድ እስከ እሑድ እሰራለሁ። ይሄ የኔ ግል ውሳኔ ነው። በ part time የምትሰሩ ሰዎችም እኔ በትርፍ ጊዜ የምሰራው ስራ ነው። በትርፍ ሳይሆን በመደባችሁለት ሰዓት። እንግዲህ spare time እና part time በጣም የተለያዩ ሀሳቦች ናቸው። ግን በጣም የተሻለ የሚሆነው በመደባችሁለት ሰዓት ታምኖ መስራት ነው። ከስራ ሌላ ስራ እየሰራችሁ ይህንን ደግሞ እንደ ቢዝነስ ጎን ለጎን የምታስኬዱ ሰዎች በቃ ከዚህ ሰዓት እስከዚህ ሰዓት ካላችሁ በቃ በቀን 3 ሰዓት ነው ታመኑለት። በቀን 8 ሰዓት ነው ታመኑለት። በቀን 14 16 ሰዓት ነው ታመኑለት። የስራ ሰዓቴ ነው ባላችሁት ላይ የምትደራደሩ ከሆነ እመነኝ የትም አትደርስም። ዛሬ ውሎህን ስታየው በስራ ሰዓት በመደብ፣ ይህ ማለት ስራን በመደብክለት ማለት ነው። በስራ ሰዓት ገብተው ፌስቡክን እንደሚያዩ አንዳንድ ሰራተኞች እንዳትሆኑ፣ እሱም ስራቸው ላይ የሉም ማለት ነው። እዛ እያለገጥንም እያሾፍንም ቢሆን በቅጥር ህይወት ውስጥ ተሸፍነን በወር ጠብቆ የሚመጣውን ደሞዝ ልናገኝ እንችላለን። እዚህ እንደዚህ አይነት ነገር የለም። እዚህ ትጋትህ ነው ክፍያ የሚከፍለው፣ ስራህ ነው፣ እምነትህ ነው፣ ቁርጠኝነትህ ነው። ኩባንያው ያንተን ማስመሰል ወይም እንዲህ እንዲህ ስራው ተሰርቶ ውጤቱን ነው የሚፈልጉት ሁሉም ኩባንያው። ስለዚህ በውጤታችን ልክ የሚከፈለን ስለሆነ ሰዓት መመደብ አለብን። ለምንድን ነው ሰዓት የምንመድበው? ምክንያቱም እንደ ቢዝነስ የማወቂያና የመማሪያ ሰዓት ያስፈልጋል። ቅድም የተባለው ጥርጣሬያችንን ለመቀነስ፣ እምነታችንን ለመጨመር ስለ ኩባንያው፣ ስለ ምርቱ፣ ስለ አገልግሎቱ በደንብ በዝርዝር ማወቅ መቻል አለብን። ስራችን መሰረታዊ የሚባሉ ስራዎችን መስራት መቻል አለብን። የተያዘው ጨዋታ አይደለም። ስለዚህ በቃ ወስን፣ ቁም ነገር ነው፣ ቢዝነስ ነው የያዝከው የያዝሽው። ይሄ ሰዓት ለሚቀጥሉት 3 ዓመታት፣ ለሚቀጥሉት 5 ዓመታት ይሄንን ሰዓቴን ከፍዬ ነው ህይወቴን የምቀይረው። በነገራችን ላይ አንዳንድ ሰዎች አንዳንድ networker ኦችን አይተው ይሄማ ሃይማኖት አለው ከጀርባ ምናምን ብለው ቢጠረጥሩ አልፈርድባቸውም። ምክንያቱም ሲያሾፍ የትም ያዩት ያዩትና ሚሊዮነር ሆናለሁ አድጋለሁ ሲል ከጀርባ የሆነ ነገር ባይኖረው ይህ ሰውዬ ካደገ ራሱ ቢዝነሱ ይጠረጠራል ማለት ነው። ማንም ሰው የሚያድግበት አይደለም። የስራ ሰዓት time፣ በቃ ይሄ የዚህ የመስሪያ ሰዓቴ ነው ብላችሁ successful የሆኑ ሰዎች ምን ያደርጋሉ? ከራሳቸው ጋር ይማከራሉ፣ ያሉበትን ነባራዊ ሁኔታ ያገናዝባሉ፣ ፍላጎታቸውን ያስቀምጣሉ። ለዚህ ፍላጎቴ ለቀጣይ እንዲህ ዓመታት እንዲህ እሰራለሁ ብለው ይወስናሉ። በወሰኑት ላይ ታማኝ ይሆናሉ። በቃ እንደዚህ እንትን ስላለ የሆነ ሰው እንትን ብሎ ነው፣ ቤት ውስጥ እንደዚህ ሆኖብኝ ነው የቀረሁት፣ ስላልተመቼ ነው፣ ደብሮኝ ነው፣ ራሴን አሞኝ ነው ምናምን ማለት አይቻልም። በቃ ስራ ነው፣ ስራ ነው። በስራ ስራ በሰዓቱ እየገባ የሚሰራ ሰው ብቻ ነው ውጤታማ የሚሆነው ማለት ነው። ሶስቱን ሰዎች በቀጥተኛ ሽያጭ የሚወድቁባቸው ምክንያቶችን አይተናል። ቀሪ አምስቱና ወሳኞቹን በቀጣይ ክፍል እናያለን። መልካም ቆይታ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።